የእስራኤል ጦር በምዕራባዊ የመን በሚገኙት ራስ ኢሳና ሆዴዳ አካባቢዎች ላይ የአየር ድብደባ መክፈቱ ተገለጸ። እስራኤል በምዕራብ የመን ላይ ጥቃት የከፈተው የየመኑ ሀውቲ በቴል አቪቭ ቤንጉሪዮን ኤርፖርት ላይ ሚሳኤል ከተኮሰ ከአንድ ቀን በኋላ ነው። የእስራኤል ጦር ባወጣው መግለጫ ተዋጊ ጄቶቹ በየመን በሚገኙ የሀውቲ ኢላማዎች ላይ የአየር ድብደባ እያደረጉ መሆኑን አስታውቋል። ጦሩ ዛሬ ባወጣው መግለጫ የእስራኤል የአየር ድብደባ ራስ ኢሳና ሆዴዳ የሚገኙ የሀውቲ ታጣቂዎች ይዞታን ኢላማ አድርጎ እንደሚፈጸም ገልጿል። በየመኑ ሀውቲ የሚመራው ማሲራ ጣቢያም የእስራኤል ጦር ጄቶች ራስ ኢሳና ሆዴዳ ወደቦች እንዲሁም በተወሰኑ የኤሌክትሪክ ኃይል ጣቢያዎች ላይ ጥቃት መሰንዘራውን አስታውቋል። የየመኑ ታጣቂ ቡድን ሀውቲ አብዛኛውን ሰሜናዊ የአገሪቱን ክፍል ተቆጣጥሮ የሚገኝ ሲሆን በእስራኤል ላይ የረጅም ርቀት ሚሳኤሎችን ተጠቅሞ በተለያዩ ጊዜያት ጥቃቶችን ሰንዝሯል። ሀውቲ የእስራኤል ጋር ጦርነት ከተጀመረ ወዲህ ደግሞ በቀይ ባህር ላይ በሚጓዙና ከእስራኤል ጋር ግንኙነት ባላቸው መርከቦች ላይ ጥቃቶችን ሲሰነዝር ቆይቷል። አሜሪካና እንግሊዝን ጨምሮ የተለያዩ አገራትም ከመርከቦች ጥቃት ጋር በተያያዘ በተለያዩ ጊዜያት በሀውቲ ይዞታዎች ላይ ጥቃት ሲሰነዝሩ ቆይተዋል። ይህ በእንዲህ እንዳለም የሊባኖሱ መሪ ሐሰን ነስረላ አስከሬን እስራኤል የአየር ድብደባ በፈጸመችበት ስፍራ መገኘቱ ተነግሯል። የሐሰን ነስረላ አስከሬን በዛሬው ዕለት በቤሩት ደቡባዊ ክፍል የእስራኤል የአየር ድብደባ በፈጸመችበት ስፍራ ላይ መገኘቱን ሮይተርስ የደህንነትና የሕክምና ምንጮችን ዋቢ አድርጎ ዘግቧል። የደህንነትና የሕክምና ምንጮች እንደተናገሩት ከሆነ የሐሰን ነስረላ ሰውነት ላይ ምንም ቁስል እንደሌለና የሞቱ መንስኤ ከፍንዳታው ጋር ተያይዞ በተፈጠረ ከፍተኛ ንዝረት ሊሆን እንደሚችል አስታውቀዋል። የሊባኖሱ ሄዝቦላ መሪው ሼክ ሐሰን ናስራላ መገደላቸውን በትናንትናው ዕለት ባወጣው መግለጫ ያረጋገጠ ሲሆን ቀብሩ መቼና የት ይፈጸማል የሚለውን ከመግለጽ ተቆጥቧል። የእስራኤል ጦር በትናንትናው ዕለት ባወጣው መግለጫ በቤሩት በፈጸመው የአየር ጥቃት የሄዝቦላን ዋና ጸሐፊ ሐሰን ነስረላን መግደሉን ማስታወቁን ይታወሳል። የሊባኖሱ የሄዝቦላ መሪ ሼክ ሐሰን ናስራላህ በመካከለኛው ምስራቅ ስመጥር ከሆኑ ሰዎች መካከል ይጠቀሳሉ። ናስራላህ የእስራኤልን ግድያ ለማምለጥ ለዓመታት ከሕዝብ እይታ ተሰውረው ቆይተው በቴሌቪዥን መስኮት ብቻ ሲታዩ ቆይተዋል። መሪው በተደጋጋሚ ለሕዝብ በይፋ ባይታዩም ቡድኑን ለመምራትና ተጽዕኖውን ከማሳደግ ሰንፈው አያውቁም። በናስራላህ የመሪነት ዘመን ሄዝቦላ ባለስቲክ ሚሳይሎችና ሮኬቶችን ታጥቆ በእስራኤል ላይ ከፍተኛ ስጋትን ከመደቀኑ ባሻገር ባለፉት አስርተ ዓመታት በቀጠናው ጠንካራ ወታደራዊ ቡድን መሆን ችሏል። ናስራላ መሪ ሆነው በቆዩባቸው ጊዜያት ከሊባኖስ ተሻግረው የሐማስ፣ የኢራቅና የየመን ታጣቂ ቡድን አባላትን ወታደራዊ ስልጠና በመስጠትና የጦር መሳሪያ በማስታጠቅ ስማቸው ይነሳል። በቀጠናው ዋና ጠላት አድርገው ከፈረጇት እስራኤል ጋር ተደጋጋሚ ግጭት ውስጥ ገብተው የተለያዩ ተልዕኮዎችን በማሰናዳት ቀላል የማይባል ጉዳትን አድርሰዋል። በ1960 በሊባኖስ የተወለዱት ናስረላህ በምስራቃዊ ቤሩት ቦርጅ ሐሙድ መንደር ነው ያደጉት። አነስተኛ የአትክልት ሱቅ የሚያስተዳድሩት አባታቸው አብዱል ካሪም ራን ካሏቸው 9 ልጆች መካከል የመጀመሪያ ልጅ ናቸው። የእስራኤል ጦር ከሄዝቦላ መሪ ሐሰን ነስረላ ጋር የተገደሉ ቁልፍ የቡድኑ መሪዎችን ማንነት በዛሬው ዕለት ይፋ አድርጓል። የእስራኤል ጦር ዛሬ ይፋ ባደረገው መግለጫ ላይ በቤሩት ደቡባዊ ክፍል በሚገኘው የሄዝቦላ ዋና መስሪያ ቤት በፈጸመው ጥቃት ከሐሰን ነስረላ በተጨማሪ 20 የቡድኑ መሪዎች መገደላቸውን አስታውቋል። በአርብ ዕለቱ የአየር ድብደባ ከሄዝቦላ መሪው ሐሰን ነስረላ በተጨማሪ የሄዝቦላ ቁልፍ ሰው የነበሩት ደቡብ እዝ ዋና አዛዥ አሊ ካርኪን መገደሉ የእስራኤል ጦር በመግለጫው አመላክቷል። የቡድኑ ቁልፍ ሰው ከሆኑት ሐሰን ነስራላህና አሊ ካርኪ በተጨማሪም በተለያየ የአመራርነት ደረጃ ላይ የሚገኙ 20 የሄዝቦላ አመራሮችን መግደሉን ነው የእስራኤል ጦር የገለጸው። በእስራኤል ከተገደሉ የሄዝቦላ ቁልፍ ሰዎች የተወሰኑት ኢብራሂም ሁሴን ጃዝኒ የሐሰን ነስረላ የግል ጥበቃ ቡድን መሪ፣ ሰሚር ቶፊክ በሽብር ጉዳይ ረጅም ዓመታት የሐሰን ነስረላ አማካሪ፣ አብዱል አሚር መሐመድ ሳበሊኒ የሄዝቦላ የኃይል ግንባታ ከፍተኛ አመራር፣ አሊ ናይፍ አዩብ የሄዝቦላ ለክፈኛ የተኩስ ቁጥጥር ኃላፊ ናቸው። ይህን ተከትሎ የሂዝቦላ ቀጣይ መሪ ማን ሊሆን ይችላል የሚለው ሐሳብ የብዙዎች ትኩረት ሆኗል። የነቢዩ መሐመድ የዘር ሐረግ አላቸው የሚባሉት ሐሺም ሴፌዲን የብዙዎች ግምት ይሆናሉ ተብሏል። ሐሺም ሰፌዲን ከናስራላህ የባሰ ደመ ሞቃት ናቸው የተባለ ሲሆን በእስራኤል ጥቃት የተገደሉ ወታደራዊ አዛዦችን ምትክ በማስመረጥ ቡድኑን ወደ ቀድሞ አቋሙ ሊመልሱ እንደሚችሉ ተገልጿል። ለእስራኤል የከረረ ጥላቻ አላቸው የሚባሉት ሐሺም የሂዝቦላ ፖለቲካ ክንፍን ሲመሩ ቆይተዋል። የሐሰን ነስራላህ አጎት ናቸው የሚባሉት ሐሺም በፈረንጆቹ 2017 ላይ በአሜሪካና ሳውዲ አረቢያ በአሸባሪነት ተፈርጀዋል።
ከኢራን ጋር የቀደመና መልካም የሚባል ግንኙነት ከመኖሩ ባለፈ በእስልምና እምነት ተከታዮች ዘንድ ከሚወደዱት ነቢዩ መሐመድ ጋር የሥጋ ዝምድና መኖሩ ሐሺም በቀላሉ የሂዝቦላ መሪ ተደርገው የመመረጥ ዕድላቸው ከፍተኛ እንደሚሆን ሮይተርስ ዘግቧል። የእስልምና ትምህርቱን በኢራን ያጠናው ሐሺም ከአያቶላ ካሜኒ ጋር ጥብቅ ግንኙነትም እንዳለው ተገልጿል። ከ64 ዓመት በፊት በሊባኖስ የተወለደው ሐሺም ከኢራናውያን ጋር በጋብቻ ሳይቀር የተዛመደ ሲሆን፣ ወንድ ልጁ ከ4 ዓመት በፊት በባግዳድ በአሜሪካ የተገደለው ጀነራል ቃሲም ሱሌማኒ ልጅን አግብቷል።